ቅድስት አናሲሞን ባህታዊዋ ንግሥት። ቅድስት አናሲሞን የንጉሥ ልጅ እንደመሆኗ በአባቷ ቤተ መንግሥት ውስጥ አደገች። 7 ዓመት ሲሆናት ንጉሡ አንድን ደግ የሆነ ካህን ፈሪሃ እግዚአብሔርን እንዲያስተምራትና የእግዚአብሔርን መንገድ እንዲያሳያት ጠየቀው። ያ ጻድቅ ካህንም የቅዱሳን ባህታውያንን የመነኮሳትንና የገዳማውያንን ታሪክ እነርሱም በእግዚአብሔር ኃይል አጋንንትን ያወጡ እንደነበር ያነብላት ነበር። እርሷም ከልብ በሆነ ጽኑ ፍላጎት አንድ ቀን የእነርሱን ሕይወት ለመኖር በውስጧ እየተመኘች የቅዱሳንን ዜና ሕይወት ታነብ ጀመር። በንጉሣዊው ክብርና የድሎት ሥርዓት ከመሳተፍ ይልቅ የቅዱሳንን ሕይወት ማንበብን መረጠች። የእነዚህ ባህታውያን አባቶች የሕይወት ታሪክ ልቧን በሚደንቅ ሁኔታ ነካት። በልብሷ ውስጥ ማቅ ትለብስ ነበር። ራሷንም የላሙና የጣሙ ከሆኑ መባልዕት ከለከለች። ሆኖም በቤተ መንግሥቱ ውስጥ ይህን ነገሯን ማንም አያውቅም ነበር። ወደ ገዳም ለመሄድ ፈለገች። ሆኖም አባቷን ፈራች። የምታደርገው ሲጨንቃት ዓይኖቿን ወደ ሰማይ አቅንታ ጌታዬ ሆይ የልቤን ምስጢርና ሐሳብ ታውቃለህ። ስለዚህ የሚሄድበትን መንገድ አቅናልኝ፣ ፈቃድህን አደርግ ዘንድ እያለች ቀንና ሌሊት አምርራ ታለቅስ ነበር። በተከታታይ ትጸልይ ነበር። ከአባቷ ቤተ መንግሥት የሚመጣላትን ምግብ፣ ፍራፍሬና የመሳሰሉትን ቁሳቁሶች ሁሉ ለሌሎች እየሰጠች እርሷ ግን ደረቅ ዳቦና ጨዋማ የሆነ አይብ ብቻ ትመገብ ነበር። ጌታም የልቧን ንጽሕናና ታማኝነት እንዲሁም ፈቃዷን ለማድረግ ምን ያህል እንደጓጓች ያውቃል። እናቷ ቀደም አድርጋ ያረፈች ሲሆን በሰባት ግዛቶች ላይ ይገዛ የነበረው አባቷ ሲሞት አናሲሞን እጅግ አዘነች። ሁሉም የሰራዊቱ መሪዎችና ወታደሮች በአንድነት ተሰብስበው መንግሥቱ ከሁከት ይድንና አገሪቱ በብልጽግናዋ ትቀጥል ዘንድ አናሲሞንን በአባቷ ዙፋን ላይ ንግሥት አድርገው ያነግሷት ዘንድ ወሰኑ። ይህ ክብር ግን ከፍቃዷ ተቃራኒ ነበር። በከተማው ሕዝብ ሁሉ ካህናቱ፣ ጳጳሳቱና ፓትርያርኩ እንዲሁም የመንግሥቱ ገዢዎች ሁሉም ንግሥናዋን ያከብሩ ዘንድ በአንድነት ተሰበሰቡ። የቤተ ክርስቲያን አባቶችም ጸለዩላት። ሕዝቡም ሁሉ በጌታ ስም የሚመጣ የተባረከ ነው እያሉ ደስታቸውን ገለጹ። ከዚያ በፊት ታይቶ በማይታወቅ መጠን በምድሪቱ ታላቅ ደስታና ሐሴት ሆነ። አናሲሞን በጣም ውብና መልከ መልካም ነበረች። በዙፋኑ ላይ በተቀመጠች ጊዜም ሕዝቡ ሁሉ ታዘዘላት። እርሷም በባርነት በእስር ላይ የነበሩትን ሁሉ ነፃ ወጣቻቸው። በፍጹም ደስታ ደስ እያላት ብዙ ገንዘብ ለገዳማት፣ ለእጓለ ማውታ፣ ለመበለቶች እና ለድሆች ሰጠች። በጸሎትና በጾም ጸንታ ቆመች። በሕይወቷም ውስጥ እጅግ በጣም ውድና ክቡር የሆነውን ጌታችንንና መድኃኒታችን ኢየሱስ ክርስቶስን ፈጽማ አልረሳችም። በዙፋን ላይ ከተቀመጠችና ከነገሰች አንድ ዓመት አለፋት። ያን ጊዜ አንድ ሌሊት ላይ ለራሷ እንዲህ አለች፣ አናሲሞን፣ ጌታ ኢየሱስ ክርስቶስ ልብሽ የፈለገውን ነገር ሁሉ ሰጥቶሻል፣ ምኞትሽንም ሁሉ አግኝተሻል። ስለዚህ ታዲያ ካሁን በኋላ ደስታው ኃላፊና ጠፊ ክብሩም ከንቱ ከሆነው ከዚህ ዓለም ጋር መኖር ትቀጥይ ዘንድ አሁን ምን ምክንያት አለ? መንግሥተ ሰማይን ለማግኘት አጥብቀሽ የምትፈልጊ ከሆነ ተነሺና ራስሽን አሁን አዘጋጂ። ጌታ ጥንካሬና ነጻ ፍቃድ ሰጥቶሻል። ስለሆነም ምንም ጊዜ ማጥፋት አያስፈልግም። ይህ ዓለምና ምኞት አታሎ በእግዚአብሔር ሰማያዊ መንግሥት ከተዘጋጀልሽ ደስታ እንዳይለይሽ አትሁኚ።
በቅዱስ መጽሐፉ መስቀሉን የማይይዝና በኋላ የማይከተለኝ ለእኔ ሊሆን አይገባም ያለውን አላነበብሽምን? ይህን ቃለ ወንጌል ትፈጽም ዘንድ ወዲያውኑ ተነሳች። የንግሥና ዘውዷን አወለቀችና ጌታዬ ኢየሱስ ክርስቶስ ሆይ፣ ይህን ከአባቴና ከቀድሞ አባቶቼ የወረስኩትን መንግሥት የምተወው አንተ ለእኔ ስላለህ ታላቅ ፍቅር ነው አለች። ከዚያም ከአገልጋዮቿ የአንዱ የሆነ ያረጀ ልብስ ለበሰች። ከአልጋዋ 3 ጊዜ ተንበረከከችና ፈቃዱ እስኪሆን ድረስ ጌታ ካንተ ጋር ይሁን አለች። ከዚያም ራሷን ሸፍና በባዶ እግሯ ወጣች። ከቤቷ ፊት ትንሽ ቆም አለችና የቤተ መንግሥቱን ውበትና ግርማ ለመጨረሻ ጊዜ አየችና እንዲህ አለች፣ በክርስቶስ እጅ ተውሃለሁ። ከቤተ መንግሥቱ በር ስትቃረብ 3 ጊዜ ሰገደችና መሬቱን ሳመች፣ እንዲህ እያለች ጌታ ሆይ የምሕረትህን ደጅ ክፈትልኝ፣ ተፈጥሮዬን ታውቃለህና ሴትና ደካማ ዕቃ ነኝ። ስለዚህ እባክህ መቼም መቼ አትተወኝ፣ ረዳቴና ጠባቂዬ ሁን፣ ካንተ በቀር የማውቀው የለኝምና። መጽሐፍ ቅዱሷንና የገዳማዊ ሕይወትና የባሕታውያን አባቶች ታሪክ የያዘችውን ትንሽ መጽሐፍ ያዘች። ከዚያም በመስቀል ምልክት አማትባ የቤተ መንግሥቱን ግቢ በፍጥነት ትታ ወጣች። ከቁስጥንጥንያ ከተማ ወጥታ ጉዞዋን ወደ ምድረ በዳው ቀጠለች።
ሌሊቱ ቀዝቃዛና ጥቅጥቅ ያለ ጨለማ ነበር። ሆኖም የእግዚአብሔር መልአክ ጠበቃት። ወዴት እየሄደች እንደነበር አታውቅም ነበር። ሆኖም ጠዋት ላይ ብዙ ከመጓዟ የተነሳ እግሯ እየደማ አየችው። በአዲሱ መከራዋም ደስ ተሰኘች። ጠላትም ሴት ብቻዋን በምድረ በዳ በሌሊት ስትጓዝ ሊገጥማት የሚችለውን ችግር እያሳሰበ ሊያስፈራራት ጀመረ። ሆኖም ጌታ ፍርሃቷን አቀለለላት። በራባት ጊዜ ከምድረ በዳው ሳር በላች። ያለ ማንም አቅጣጫ ማወቅ እንዲሁም ማንንም ሰው ሳታይ ቀንና ሌሊት በምድረ በዳው መጓዟን ቀጠለች። አራዊት ሲያዩዋት ቀረቧትና የበረሃ ጓደኞቿ ሆኑ። እስኪነጋ ድረስ ከእርሷ ጋር ሆነው ያድራሉ። እግዚአብሔር ምግብ ይሆናት ዘንድ የቴምር ዛፍ ሰጣት። ቆይታም እንዲህ ስትል አሰበች፣ አሁን ተነስቼ ወደ ሴቶች ገዳም እሄዳለሁ። በዚያም ከሁሉም የተናቀና ዝቅተኛ በሆነው ቦታ አገለግላለሁ። ስለ እግዚአብሔርም እደክማለሁ። አግባብ ያልሆኑ ነገሮች ሲደርሱብኝ በፈተና ጊዜያት እታገሳለሁ። ከዚያ ከገዳሙ በር ስትደርስ እንደ እብድ መስላ ቀረበቻቸው። በር ጠባቂዋ ባየቻት ጊዜ ገባችና ለእመምኔቷ ነገረቻት። አናሲሞንም እመምኔቷ ከመነኮሳይቱ ጋር ወደ እርሷ ስትመጣ ባየች ጊዜ እንክብካቤና ክብር አብዝተው እንዳይቀበሏት ለማድረግ ስትል ራሷን እንደ እብድ አስመሰለች። እንደ ፈራ ሰው ከእነርሱ ወደ ኋላ መሸሽ ጀመረች። መነኮሳይቱም አዩ፣ ይህችን ምስኪን ተመልከቷትማ እብድ ናት አሉ። እስኪ ይዟት ድረስ አፌዙባት። ከዚያም እየጎተቱ ወደ ገዳሙ አስገቧት። ምን እንደሚያደርጓት ስለቸገራቸው የመታጠቢያ ክፍሎችን የማጽዳቱን ኃላፊነት ሰጧት። አናሲሞንም እንዲያ እንድታደርግ ስትታዘዝ በፍቅርና በተመስጦ የታዘዘችውን ደስ እያላት ትሠራ ነበር። አሁንም እብድ እንደሆነች በማስመሰል ሲርባት የሾርባ ዕቃ ትነጥቃቸው ነበር። ከዚያም መሬቱ ላይ ትተኛለች። መነኮሳይቱም ሁልጊዜ ስለ እርሷ ይገረሙ ነበር። የበለጠ በተገረሙባት ቁጥር ራሷን እንደ እብድ ማስመሰሏን የበለጠ ማድረግ ቀጠለች። ከገዳማውያን አባቶች አንዱ ጌታ ኢየሱስ ክርስቶስን በመንፈሳዊ ሕይወት ስላሉት የተለያዩ ደረጃዎች ጠየቀው። ጌታም ብዙ ቅዱሳን አባቶችን ገለጠለት። ሆኖም እንዲህ አለው፣ ከእነዚህ አባቶች አንዳቸውም ንግሥናዋንና ሥልጣኗን ክብሯን ሁሉ ትታ ራሷን ከብዙዎች ፊት እብድ እስክታደርግ ድረስ ራሷን ካዋረደችው ከንግሥቷ ድንግል ከቅድስት አናሲሞን መንፈሳዊ ደረጃ አልደረሱም። ይህን ሲሰማ አደነቀ።
እርሷ እንደምትኖርበት የተነገረውን ገዳምን ፈለገ። በደረሰ ጊዜም ከእርሱ ቡራኬን ለመቀበል መነኮሳያቱ ወደ እርሱ ሮጡ። ከዚያም ወደ አናሲሞን አደረሱት። ባያት ጊዜ የብርሃን ዘውድ በራሷ ላይ አየ። ሰውነቷን በሰማያዊ ልብስ ተጎናጽፎ ተመለከተ። ይህን ሁሉ የማያዩት መነኮሳይቱ ግን አባታችን ከዚህ ሴት ተጠበቅ፣ እብድ ናት አሉት። እርሱ ግን በትሕትና ወደ እነርሱ ዞረና እብዱስ እኔ ነኝ፣ ድሃውና ደንቆሮው እኔ ነኝ። ዓይናችሁን ግለጡና ይህችን ንጽሕት ቅድስትና ታላቅ ንግሥት ተመልከቷት አላቸው። ከዚያም እጇን ይዞ ወሰዳትና ያ ቅዱስ አባት በፍርሃትና በአንክሮ ተንቀጠቀጠ። እንዲህም አለ። በሰባት ግዛቶች ላይ ገዢና ንግሥት የነበረችው አናሲሞን ይቺ ናት። ቤተ መንግሥቷን ለሁሉም ክፍት አድርጋ ትታ ጌታ ኢየሱስ ክርስቶስን በፍጹም ልቧ ፈለገች። የተወደደው ጌታዬ ይህን ገልጦልኛል። በቅድስና ሕይወት ካሉ አባቶች መካከል እርሷ ከደረሰችበት ማዕረግ የደረሰ እንደሌለም ነግሮኛል። እንዲያ ሲናገር በሰሙ ጊዜ አለቀሱና ንጽሕት እመቤት ሆይ ይቅር በይን እያሉ እየጮኹ ከእግሯ ላይ ወደቁ። ሌሊቱን ይቅርታ ሲጠይቋትና ሲማጸኗት አደሩ። በተኙ ጊዜ አናሲሞን የገዳሙን በር ከፈተችና ቀስ ብላ በጸጥታ ወጥታ ጠፋች። ጠዋት ሲነቁ የት እንደደረሰች ዱካዋንም አላገኙም። አንድ ቀን ከከተማው የሆነ ካህን በቤተ ክርስቲያን ውስጥ አረፍ ብሎ እያለ ከወደ መቅደስ የሚወጣው ልዩ መዓዛ ያለውን የዕጣን ሽታ ቀሰቀሰው። ያ ቄስ እንዲህ አለ። ቶሎ ብዬ እየተቻኮልኩ የመቅደሱን በር ከፈትኩ። በዚያም በመካከል ላይ ቆሞ እየጸለየ ያለ አንድ ሰው አገኘው። ያን ጊዜ በሮቹን ሁሉ ዞሬ ስመለከት ሁሉም እንደተዘጉ ነበሩ። ስለሆነም ከፍርሃት የተነሳ ተንቀጠቀጥኩና ራሴን ስቼ ወደቅኩ። ያ ሰውዬም እጄን ይዞ አይዞህ አትፍራ አለኝና አነሳኝ፣ በስሜም ጠራኝ። ይህ ግን የበለጠ እንድፈራ አደረገኝ። ሰውየውም ለጸሎተ ሐሙስ ቅዳሴ መሥዋዕት የሚሆን ትንሽ ዱቄትና ወይን ቶሎ ብለህ አዘጋጅልኝ፣ በ400 አባቶች ጸሎተ ቅዳሴው ይከበራልና አለኝ። እኔም እነዚህ ሁሉ አባቶች የት ነው ያሉት ብዬ ጠየቅኩት።
እርሱም እነዚህን ቦታዎች ማወቅ ላንተ አይደለም፣ ይልቁንስ እንደጠየቅኩ በማድረግ በረከታቸውን ተቀበል አለኝ።
ዱቄቱንና ወይኑን ከሰጠሁት በኋላ ስለ እግዚአብሔር ፍቅር ስትል እነዚህን ቅዱሳን አባቶች አያቸው ዘንድ እባክህ ካንተ ጋር ውሰደኝ ብዬ ለመንኩት። እርሱ ግን ይህ አያስፈልግህም አለኝ። አጽንቼ ደጋግሜ በለመንኩት ጊዜ በሚቀጥለው ዓመት ልክ በዚሁ ቀን ጠብቀኝ፣ ወደ አንተ እንደገና ተመልሼ እመጣለሁ አለኝ። ከዚያም ተሰናብቶኝ ሄደ። ዓመቱን ሙሉ በጉጉት ስጠብቀው ከረምኩ። በዓመቱ ልክ በዚያው ቀንና ሰዓት በቤተ ክርስቲያን ውስጥ አረፍ ብዬ ሳለ ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰኝ። የመቅደሱን በር ለመክፈት እየሮጥኩ ሄድኩ። በዚያም ያንኑ ሰው ቆሞ እየጸለየ አገኘሁት። ከእግሩ ስር ወድቄ አባቴ ሆይ ባርከኝ አልኩት። እርሱም ባረከኝ። እኔም እጆቹን ሳምኳቸው። ስለ አባቶች በጠየቅኩትና እርሱም ስለ አንተ እየጸለዩልህ ነው አለኝ። እኔም መልሼ ወደ እነርሱ ልትወስደኝ ቃል ገብተህልኛል እኮ አልሁት። እርሱ ግን ለአንተ የሚሻልህ ከእኔ ጋር ባትሄድ ነው አለኝ። እኔ ግን አጥብቄ የተማጸንኩት
እንዲህ እያልኩ አባቴ ስለ እግዚአብሔር ፍቅር ስትል ካንተ ጋር ውሰደኝ። ሆኖም አሁን ጊዜው አይደለም። አሁን ለጸሎተ ሐሙስ ቅዳሴ የሚሆነውን መሥዋዕት ማዘጋጀት እችል ዘንድ የዱቄትና የወይን በረከት ስጠኝ አለኝና አሁንም እንደማይሆን ነገረኝ። እንዳለኝ አደረግኩ። ሆኖም ግን በጣም ሐዘን ተሰማኝ። ስለዚህም እርሱም እንዲህ አለኝ፣ በሚቀጥለው ዓመት ይህን በረከት እጥፍ አድርገው፣ እናም ከእስክንድሪያ ከተማ ውጭ ጠብቀኝ፣ እኔም በእግዚአብሔር ቸርነት ወደ አንተ እመጣለሁ ብሎ ባረከኝና ሄደ። ያን ያለኝን ቀን በመጠበቅ ያሳለፍኩት ጊዜ ዘላለም እስኪመስለኝ ድረስ ረዘመብኝ። በመጨረሻም ያ ቀን ደረሰ።
እንደነገረኝ በረከቱን እጥፍ አደረግኩ። እርሱንም ከከተማው ውጪ ጠበቅኩት። እርሱም እንደ ነጎድጓድ ወይም እንደ ኃያል አውሎ ነፋስ የሆነ አይነት መስሎ ቀረበኝ። እኔንም ሁኔታው አስፈራኝ። ከእግሩ ላይ ወድቄ ሳምኳቸው። የያዝኩትን የዱቄት ረቂቅና የወይን በረከት ሰጠሁት። እርሱም ቀስና ረጋ ባለ ሁኔታ ከእኔ ጋር ያሉትን ወንድሞቼን ለማየት ትናፍቃለህ አለኝ። እኔም አዎ ጌታዬ አልሁት። እርሱም ልብሴን ጥብቅ አድርገህ ያዝ፣ በምታየው ነገርም እንዳትገረም ሁን ብሎ አዘዘኝ። ቅዱሱም ያዘኝና ብርቱ ሁን አለና በፊቴ ላይ በመስቀል ምልክት አማተበልኝ። 3 እርምጃ ከተራመድን በኋላ ምን እየሆነ እንደነበር አላውቅም ነበር።
የኃይለኛ ነፋሳትንና የከባድ ማዕበልን ድምፅ ሰማ ነበር። እኔም እጅግ በጣም ፈርቼ ነበር። ጠዋት ከመንጋቱ በፊት ትልቅና ውብ ከሆነ ገዳም ደረስን። በዚያ ወዳለው ወደ ገዳሙ ቤተ ክርስቲያንም ገባን። ዓይኖቼ እንደዛ ያለ የሚያምር ነገር አይተው አያውቁም። ይህን አባት ተከትዬው ወደ ቤተ ክርስቲያን ገባው። በዚያም ብዙ ቅዱሳን አባቶችን አየው። እነርሱን ከመፍራቴ የተነሳም ራድ ያዘኝ። ጸሎተ ቅዳሴው ከተከበረና ቅዱስ ቁርባንን ከመቀበል በኋላ ከመቅደሱ በር ላይ የቆመና በግራና በቀኝ ቅዱሳን አባቶች የሚደግፉት ጃንደረባ የሚመስል በጣም ያረጀ ሰው አየሁ። ከእኔ ጋር ያለው አባት ለቅዱሳኑ አሃው ሁልጊዜ በየዓመቱ ለመሥዋዕት የሚሆነውን ዱቄትና ወይን የሚሰጠንን ይህን ካህን ባርኩት አላቸው። ሁሉም እያንዳንዳቸው እጃቸውን በራሴ ላይ እያደረጉ ባረኩኝ። ከዚያ በኋላ አሁን ወደ ቤትህ ወደ ቤተ ክርስቲያን ትመለስ ዘንድ ጊዜው ነው፣ ምክንያቱም ሕዝብ ይፈልጉሃል አለኝ። እኔም ስለ እግዚአብሔር ብለህ ከእነዚህ የተቀደሱ አባቶች ጋር እዚሁ ተወኝ ስል ተማጸንኩት። እርሱ ግን ይህ ሊሆን አይችልም፣ ከእነዚህ አባቶች አንዱ ሲያርፍ ጌታ ይተካዋል አለኝ። እኔም አባ ያ ጃንደረባ የሚመስለውና በእነዚያ ሁለት አባቶች የሚደገፈው አረጋዊ ማን ነው ብዬ ጠየቅኩት። እርሱም እንዲህ ሲል መለሰልኝ፣ ወንድሜ ሆይ እርሷማ መንግሥቱን ወርሳ የነበረችው የንጉሡ ልጅ ቤተ መንግሥቷን ለሁሉም ክፍት አድርጋ ሁሉንም ነገር ትታ የተወደደውን የጌታችንና የመድኃኒታችን ኢየሱስ ክርስቶስን ፍለጋ የወጣችው ንጽሕቷ ቅድስት አናሲሞን ናት። እዚህ ከእርሷ የሸመገለ የለም፣ በመንፈሳዊ ደረጃም ከእርሷ የሚበልጥ የለም። በንጽሕናዋና በቅድስናዋ ሐሳባችንን በኢየሱስ ክርስቶስ የምትመራን መሪያችንና መንፈሳዊ ጠባቂያችን እርሷ ናት። የ400 አባቶች ራስ እርሷ ናት። እኔም እጅግ ተደነቅኩና በበረሃው እንዴት ይኖራሉ ብዬ ጠየቅኩት። እርሱም አንዳንዶች ከዛፎች ፍሬ ይበላሉ፣ ሌሎች ደግሞ ከምድረ በዳው ሳር ይበላሉ። ሁልጊዜ በየዓመቱ በዚህ በጸሎተ ሐሙስ ቀን ይህን ልዩ ጊዜ ለማሰብና የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ለመቀበል ለስቅለት፣ ለቀዳም ስዑርና ለትንሣኤ በአንድ ላይ ይሰበሰባሉ። ከዚያም እርስ በእርሳቸው በረከትን ከተቀባበሉ በኋላ
ወደ በረሃው ይመለሳሉ። እስከሚቀጥለው ዓመት ጸሎተ ሐሙስ ድረስም ማንም ከማንም ጋር አይገናኝም። እርሱም ወደ እኔ መለስ አለና ወደ ከተማ ትመለስ ዘንድ ጊዜው ነው አለኝ። ከዚህ የተቀደሰ ቦታ መለየቴ እያለቀስኩ ወጣሁ። ሲሰናበተኝም ኢየሱስ ክርስቶስ ይጠብቅህ አለኝ። ትንሽ እንደተራመድኩ ዘወር ብዬ ስመለከት ያን አባትም ሆነ ገዳሙን ማየት አልቻልኩም። በጣም ከመጠማቴ የተነሳ የምሞት እስኪመስለኝ ድረስ ተሰማኝ። በተስፋ መቁረጥ አይነት ሁኔታ እየጮኩ መሬት ላይ ወደቅኩ። ያን ጊዜም በድንገት ያን ቅዱስ አባት ከጎኔ ቆሞ አገኘሁት። እኔም እጅግ በጣም ደስ አለኝ።
እጄን ያዘኝና አሁን ተነስና ወደ ቤት ሂድ አለኝ። መራመድ እንደጀመርኩ ከባድ ነፋሳትና ኃይለኛ ማዕበልን ሰማው። ከአጭር ጊዜ በኋላም ራሴን ከቤተ ክርስቲያኔ በር ፊት ላይ ቆሜ አገኘሁት። ዞር ስል ያን አባቴ ከፊት ያየሁትና እንዲህ ሲል አዘዘኝ፣ እስከምትሞትበት ቀን ድረስ ስላየኸውና ስለሆነው ነገር ለማንም አትናገር። ከዚያም ባረከኝና ሄደ። ሁልጊዜ በየዓመቱ ለመሥዋዕት የሚሆነውን ዱቄትና ወይን ለመውሰድ እየመጣ እኔን ማየቱን አላቋረጠም ነበር፣ ዕለተ ሞቴ እስከ ደረሰበት ቀን ድረስ።
በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ወይ ማረን፣ እግዚአብሔር ወይ ማረን።